ለምልክቶች፣ ለዘመኖች፣ ለዕለታትና ለዓመታት ብሎ እግዚአብሔር ፀሐይን፣ ጨረቃና ከዋክብትን ሰጥቷል። ስለዚህ ምድር ላይ ሆነን የምናያቸው reference እነሱ ናቸው። የጳጉሜ ዕለት የሚወጣው በየዕለቱ ከፀሐይና ከጨረቃ የጊዜ ልዩነት ነው የሚል ስሌት አለና አቡሻህር የሚለው በቤተ ክርስቲያን ያሉ አባቶች ኢትዮጵያውያን ሊቃውንት ያውቁታል። አንድን ሴኮንድ 540,000 ሳድሲት የሚል የመጨረሻዋ መለኪያ ነው። ትዳር የሚቆመው በባልና በሚስት ብቻ ሳይሆን በፈጣሪ በእግዚአብሔር ጭምር። አንድ ነገር በሶስት ነገር ከቆመ ደግሞ ይጸናል።
ወደ ዲጂታል ኢኮኖሚ ወይም crypto currency ኢንቨስትመንት ውስጥ ለመግባትስ ወጣቶች በምን አይነት መልኩ መስራት አለባቸው?
كل تأخير له خير ይላል። ማለት የዘገየ ነገር መልካም ይሆናል። በሳይንስም ይሁን በሃይማኖት ሁሉም ነገር የተገኘው ከአራት ነገር ነው ይባላል። Space፣ matter፣ energy እና time። ሳይከፈለኝ value add እያደረግኩ ከሆነ እንደሚከፈለኝ ደግሞ ወደፊት እርግጠኛ ነኝ። ዛሬ ከሚከፈልሽ በላይ ከሰራሽ ነገ ከምትሰሪው በላይ ይከፈልሻል።
ሁለተኛ እትሙ ደግሞ በ12 12 12 ላይ ነው የታተመው። አስበህበት ነው?
አዳም እኮ ሔዋንን ያገኘው በመሯሯጥ አይደለም፣ ተኝቶ ነው።
ትዳር ውስጥ የምናገኛቸው ትልልቅ በረከቶች ልጆች ናቸውና ልጆችን በምን አይነት አቅጣጫ ቤተሰብ ማሳደግ አለበት?
ፍቅር ከቃል በላይ እኔ በተግባር ነው የምለው። በተግባር እንደማስብላት ከምነግራት በላይ ያንን ነገር ነው ማሳየት። በየትኛውም ስራ ውስጥ ምን value add አድርጌያለሁ ማለት አለብን። ምክንያቱም ምንም እሴት ሳትጨምሪበት ወደ አንቺ የሚመጣ ነገር አንቺ ላይ እሴት ሳይጨምር ይወሰዳል።
ሰላም ጤና ይስጥልኝ፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ተዘጋጅቶ በጋብቻ ዩቲዩብ ቻናላችን ወደ እናንተ የሚቀርበው ትምህርተ እንግዳ የተሰኘ ፕሮግራማችን ተጀምሯል። ዛሬም ጥሩ ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ሰላም እንደምናለክ?
እግዚአብሔር ይመስገን፣ ጤና ይስጥልኝ።
አለው እንግዳችን ሆነህ እዚህ ስለተገኘክ በጣም አድርገን ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም፣ ፕሮግራማችንን ለተመልካቾች ራስን ከማስተዋወቅ እንጀምር።
መልካም፣ እንግዲህ ራሴን ሳስተዋውቅ እኔ ወላጆቼ አብርሃም ብለው ነው ያወጡልኝ። ለምን አብርሃም እንዳሉኝ እንግዲህ ምክንያቱም እነሱ ነው የሚያውቁት። ወዳጆቼ አብርሽ ይሉኛል። ከተለያየ ከጊዜ በኋላ ደግሞ ባለኝ ሙያ ምክንያት መስሪያ ቤት ላይ ኢንጂነር አብርሃም፣ ጋሽ አብርሃም፣ አቶ አብርሃም እባላለሁ። እንደዚሁም ደግሞ በልጆቼ ባባ ይሉኛል። ከሁሉም በላይ ግን ደግሞ እኔ ራሴን ማን ልበል ብዬ፣ ፈጣሪ ነህ ያለኝን ልበል ብዬ ግሩም አብርሃም ብያለሁ ራሴን።
መልካም፣ ደስ ይላል። ያልተለመደ ነገር ነው ሰዎች ለራሳቸው ስም ሲሰይሙ።
አዎ፣ ምክንያቱም በህይወት ዘመንሽ ውስጥ ደጋግመሽ የምትሰሚው ነገር የራስሽ ስም ነው። ስምሽ ደግሞ inspire ያደርግሻልና ግሩም አብርሃም ብዬ ነው በሚዲያም በህልም በራእይ ስሜ የምታወቀው ማለት ነው።
መቼ ላይ ነው ይህን ስም ያወጣኸው?
ከ1 ከ3 ዓመት በፊት በደንብ ራእይም በደንብ ካገኘው በኋላ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ግሩምና ድንቅ ህይወት እየኖርኩ ነው የሚል የህይወት መመሪያ አለኝና ስለዚህ ግሩምና ድንቅ ሆኜ ከተፈጠርኩ ቀጥሎ ግሩምና ድንቅ ህይወት መምጣት አለበት በሚል ራሴን ግሩም አብርሃም አልኩት። ስለዚህ ስጠራም እንደዛ ደስ ይለኛል።
በጣም ደስ ይላል። መልካም ነገሮችን በራስ ላይ ማወጅ መልካም ነገሮችን ያመጣል የሚባል ነገር አለ። ቆንጆ። እኔ ማን ልበልህ? አይ ስጠራ እንትን ለማለት ነው።
ግሩም አብርሃም ማለት ይቻላል።
መልካም፣ እሺ። ግሩም አብርሃም፣ እንግዲህ አሁን በምን የስራ ዘርፍ ላይ ትገኛለህ?
አሁን በኢትዮጵያ መንገዶች አስተዳደር በ civil engineer በኃላፊነት ደረጃ እየሰራሁ ነው። ከፍተኛ አማካሪ ነኝ። አሁን የምሰራው እዛ ላይ ነው።
መልካም። አሁን ወደምትሰራበት የስራ ዘርፍ እንዴት ልትገባ ቻልክ? የልጅነት ህልም ነበር ወይስ ከጊዜ በኋላ የመጣ ሀሳብ ነው?
ይኸውልሽ እንግዲህ እኔ 12ኛ ክፍል የጨረስኩት በ1984 ነው። ቆየት ብያለሁ። በወቅቱ ደግሞ ያው አባቴ ውጭ ሀገር ስለሆነ ያለ የመን ሀገር ወደ እሱ ሄድኩኝ። አንድ 5 ዓመት እዛ ተቀምጬ መጥቻለሁ። እንደገና በ91 ዓመተ ምህረት ነው ወደ ኢትዮጵያ ተመልሼ እንደገና እንደ አዲስ ማትሪክ ወስጄ ዩኒቨርሲቲ የገባውና 5 ኪሎ 4 ኪሎ አንድ ዓመት፣ ከዛ 5 ኪሎ በሁለተኛ ምርጫዬ ነው። እኔ የመጀመሪያው ምርጫ electrical engineering ነበር። በወቅቱ ግን በነበረው ኮታ በሁለተኛ ምርጫዬ ነው civil engineering የሆንኩትኝ። ቢሆንም ግን electrical ና ኮምፒውተር ቴክኖሎጂውን በተጓዳኝ እያስኬድኩት አሁንም ድረስ መጥቻለሁ። So በሁለተኛ ምርጫዬ civil engineer ሆኜ ተመርቄ ገጠር መንገድ አንድ ዓመት ሰራው። አሁን በኢትዮጵያ መንገዶች አስተዳደር 17 ዓመት፣ በአጠቃላይ 18 ዓመት አገሬን በሙያዬ እያገለገልኩ ነው።
በጣም ደስ ይላል። በጣም ቆንጆ የሙያ ዘርፍ ላይ ትገኛለህ። በዚሁ በተያያዘም ደግሞ በድርሰቱም ዓለም ውስጥ እንዳለ ሰምቻለሁ። መጽሐፍን ጽፈሃል። አቡሻህር የሚል መጽሐፍና የጊዜ ቀመር ላይ የሚያጠነጥን ነው። ይህንን መጽሐፍ እንዴት ጻፍከው? እንዴት ወደ ድርሰቱ ዓለም አስገባክ?
በጣም ጥሩ። 5 ኪሎ ዩኒቨርሲቲ ያለው እንግዲህ በተጓዳኝ የተለያዩ ጉዳዮችን እናስኬዳለን። ለምሳሌ አንዱ ምንድነው የመንፈሳዊ ጉባኤዎች አሉ። ማህበረ ቅዱሳን የሚያዘጋጀው በ1995 ዓመተ ምህረት ክረምት ላይ የካህናት ስልጠና ዝዋይ ሂጄ ነበረ፣ ሐመረ ብርሃን ቅዱስ ገብርኤል። እዛ የአንድ ወር ቆይታ ነበረን እና እዛ ላይ የተለያዩ ትምህርቶች ስንወስድ መምህር እሸቱ ስለ አቡሻህር፣ ስለ ኢትዮጵያ ዘመን አቆጣጠር የሆነ ነገር ሲያስተምሩን እሱ በጣም catch አረገኝ። በቃ ለምን እኔ የቴክኖሎጂ የሳይንስ ተማሪ ስለሆንኩ ሂሳቡና ሳይንሱ በተለይ ደግሞ ከ astronomy ጋር፣ ከከዋክብት ጋር ያለው ነገር touch አረገኝና በቃ ከዛን ጊዜ ጀምሮ ስለሱ በደንብ በ detail ማጥናት ጀመርኩ። በየአመቱ በቤተ ክርስቲያን ዘመን አቆጣጠሩ ሲወጣ እንሰማለን፣ ግን ከዛ የጠለቀ ነገር እንዳለ ስለተረዳው ከ1995 አንስቶ ለ3 ለ4 ዓመት ይበልጥ በጣም በጥልቀት ጥናት አድርጌ በጥናታዊ ጽሁፍም በምንም እያወጣሁት መጥቼ ከዛ በኋላ ለምን መጽሐፍ አታሳትምም ሲሉኝ በ2000 ዓመተ ምህረት ነው መጀመሪያውን ያሳተምኩት። ከዛ በኋላ ደግሞ በ2012፣ ከ12 ዓመት በኋላ ማለት ነው፣ ተሻሽሎና ተስፋፍቶ አሁን ይሄ አቡሻህር የጊዜ ቀመር የሚለው መጽሐፍ ተዘጋጅቷል። በቃ በጣም interest ስላደረገኝ ነው።
በጣም ቆንጆ፣ በጣም ደስ ይላል። ስለ ርዕሱ እናውራ። ርዕሱ ትንሽ ለየት ያለ ነው። የሀገር ውስጥ ስም አይመስልምና ርዕሱን እንዴት ልትሰይመው ቻልክ?
አቡሻህር የሚለው በቤተ ክርስቲያን ያሉ አባቶች፣ ኢትዮጵያውያን ሊቃውንት ያውቁታል። ምክንያቱም ብዙ ነገሮቻችን ያው አንዳንድ ነገሮች ከውጫዊ ነገሮች ጋር ይገናኛሉ። በተለይ በሃይማኖት መስመር ስንመጣ ከኛና ከግብጽ ጋር ያለን ግንኙነት አለ፣ ብዙ ታሪካዊ ዳራዎች ያሉት። ከዛ አኳያ አቡሻህር ራሱ የትምህርቱ ስም ነው። ግን የትምህርቱ ስም የተወሰደው ከአዘጋጁ ነው። አዘጋጁ ግብፃዊ ነው። በ13ኛው ክፍለ ዘመን አቡሻህር የሚባል ሊቅ ነው ማለት ነው። እሱ ነው ከብዙ መጽሐፍቶችን መርምሮ በሰፊው የጻፈውና በጣም ትልቅ ብራና መጽሐፍ ነው። So ስያሜው የተወሰደው ካዘጋጁ ነው። በ16ኛው ክፍለ ዘመን በእጨጌ ዕንባቆም ነው ወደ ኢትዮጵያ ወደ ግዕዝ ተተርጉሞ ከዛ በኋላ አባቶች በጣም አስፋፍቶ የጻፉት። አሁን በቤተ ክርስቲያን ብትሰሚ አቡሻህር የሚለው ነገር በቃ በጣም የታወቀ ነው። ትምህርቱና የተወሰደው ከሰውየው ከአዘጋጁ ስያሜ ነው ማለት ነው።
በጣም ቆንጆ። የዘመን አቆጣጠርስ እንዴት መጣ? የብዙ ሰዎች ጥያቄ ይመስለኛል።
አዎ፣ እንግዲህ የዘመን አቆጣጠር ታሪካዊ ዳራ እንግዲህ በሃይማኖትም በሳይንስም መንገድ ማየት ይቻላል። በሃይማኖት መንገድ እኔ በጻፍኩት መንገድ ስናየው፣ በሳይንስም መንገድ ቢሆን በጥንታዊ አባቶች፣ በጥንታውያን ሰዎች በህይወታቸው የተለያየ ነገር ይፈራረቃሉ። ብርድና ሙቀት፣ በጋና ክረምት፣ መዝራትና ማጨድ፣ cycle ኦች አሉ እየተደጋገሙ የሚመጡ እና እነዚህን ነገሮች የሚመጡበትን ለመወሰን አንድ ነገር ማድረግ አለባቸው። ስለዚህ ያ ማለት ደግሞ መቼ እንደሚመጣ፣ ብርዱ ሲመጣ ምን ማድረግ እንዳለባቸው፣ ሙቀቱም ሲመጣ ያንን ለማድረግ የሆኑ ምልክቶች ያስፈልጓቸዋል። ከሁሉም በላይ ደግሞ በሃይማኖት መስመር ስንመጣ መነሻ የሆነው መጽሐፍ ቅዱስ ኦሪት ዘፍጥረት ላይ ለምልክቶች፣ ለዘመኖች፣ ለዕለታትና ለዓመታት ብሎ እግዚአብሔር ፀሐይን፣ ጨረቃና ከዋክብትን ሰጥቷል። ስለዚህ ምድር ላይ ሆነን የምናያቸው reference እነሱ ናቸው። ስለዚህ እነሱን refer በማድረግ ሰዎች በህይወታቸው የሚመጡ ዑደቶችና ለውጦችን ለመለካት ቁጥር ማስቀመጥ በማስፈለጉ ከዛ ተነስቶ በየጊዜው ሲሻሻል ሲሻሻል ቆይቶ አሁን ላለንበት ደረጃ ደርሷል ማለት ነው።
በጣም ቆንጆ፣ በጣም ደስ ይላል። ያንተ መጽሐፍ ላይ ከሌሎቹ የዘመን አቆጣጠሮች የተለየ ነገር አለ ወይ?
Yes፣ አሁን መሰለሽ ይሄ መጽሐፍ ከ5 ዓመት በላይ ጥናት ያደረኩበት፣ በጥልቀት ነው የሄድኩበት። የመጀመሪያው እትም አለ፣ ግን ሁለተኛው እትም አስፋፍቼ የጻፍኩት more ሀገራዊ እንዲሆን ነው የፈለግኩኝ። ከዘመን አቆጣጠሩ ባሻገር በጣም ዝርዝር የሆኑ ሂሳብና ሳይንሳዊ ነገሮች አሉት፣ ስነ ፍልስፍናዊ ነገሮች አሉት። በተለይ የጳጉሜን አመጣጥ እኔ በጣም የሚያስደንቀኝ ኢትዮጵያ 13 የፀሐይ ወራት አለ ተብሎ በቱሪዝም ሁሉ የምናውቀውን ነገር 13ኛ ወራችንን ጳጉሜን እንዴት calculate እንደምትደረግ በ detail ማለት ነው እኔ ጥናት አድርጌ በይፋ አውጥቼዋለሁ። ምክንያቱም በአባቶች ዘንድ በዛ ባለው በግዕዝ ባለው አቆጣጠር ነው የሚታወቀው። እኔ ግን ወደ ዘመናዊው ቀይሬ በደቂቃ በሴኮንድ calculation ኑን በ detail ሰርቼ አውጥቼዋለሁ። ምክንያቱም የጳጉሜ ዕለት የሚወጣው በየዕለቱ ከፀሐይና ከጨረቃ የጊዜ ልዩነት ነው የሚል ስሌት አለና እሱ ተጠራቅሞ ነው በየ3 ወር አንድ ቀን ይመጣል፣ በአመቱ መጨረሻ አምስተኛ ቀን ትወጣለች እያለ detail አለው እና በጣም በጥልቀት ብዙ ሂሳቦች አሉት ከዘመን አቆጣጠሩ ባሻገር ማለት ነው። የከዋክብትን የስነ ከዋክብትን መረጃ የሚያሳይ astronomy፣ የጥንታዊ አባቶች ጥበብ ምን ይመስላል የሚለውን፣ ምክንያቱም ትልቅ ነበርን ስንል አንዱ ማሳያ ይሄ ነው። ምክንያቱም ትልቅ ነገሮች ጥበቦች ነበሩት በጣም የሚያስደንቁ ማለት ነው። ከዛ ባሻገር ደግሞ ከዘመናዊ ሳይንስ ጋር የሚሄድባቸውን መንገዶች በማያያዝ ለማብራራት ሞክሬያለሁ። ሃይማኖታዊነቱንም እንደጠበቀ የክርስትናን ብቻ ሳይሆን የእስልምናንም ሙስሊሞች የሚቆጥሩበትን የጨረቃን መንገድ በእኛም በዚህ ባቡሻህር እንደሚወጣ በማሳየት ከሚያለያዩን ይልቅ አንድ የሚያደርጉን ብዙ ነገሮች አሉ። በተለይ በመሰረታዊነት ብናወራ በሳይንስም ይሁን በሃይማኖት ሁሉም ነገር የተገኘው ከአራት ነገር ነው ይባላል። ስፍራ፣ ጊዜ፣ ቁስ አካልና ኃይል። Space፣ matter፣ energy ና time ይባላል። አሁን በስፍራ በ space ሁላችንም የተለያየ ስፍራ እንይዛለን። በ matter በቁስ አካል ሁላችንም የተለያየ ማንነት አለን። በ energy ም እንዲሁ፣ በእውቀትም በተለያየ ነገር። በጊዜ ግን ሁላችን አንድ ነን። ምክንያቱም ለሁላችን አንድ ጊዜ ነው የተሰጠን። ስለዚህ አንድ ጊዜ ስለተሰጠን በጊዜ አንድ እንሁን የሚል መሪ ሀሳብ አለው።
የምክር አገልግሎት ማግኘት ፈልጋለሁ ግን በውጭ ሀገር ነው የምኖረው ብለው ተጨንቀዋል? እንግዲያውስ መፍትሄው እኛ ጋር አለ። በውጭ ሀገር ለምትኖሩ የምክር አገልግሎት ማግኘት ለምትፈልጉ ከእርስዎ የሚጠበቀው በስልክ ቁጥራችን 09774050 ላይ በመደወል ቀጠሮ ማስያዝ ብቻ ነው። እኛ በቴሌግራም፣ በዋትሳፕ እና በኢሞ የማማከር አገልግሎትን እንሰጣለን። አሁኑኑ ይደውሉ፣ ፈጥነው ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ስለዚህ ጥንታዊ አባቶች የነበርንበትን ትልቅ ስፍራ የሚያሳይ ስለሆነ ያንን እንድናስቀጥለው፣ የባለዘመኑ ትውልድ የአባቶችን ጥበብ እንዲያውቅ፣ ከዛም ባሻገር አባቶቻችንም ወደ በዘመኑም እንዲመጡ ዘመናዊም በማድረግ እንዲያቀርቡት መንገድ የከፈተ ነው። የሚገርምሽ ከዚህ በኋላ ይሄን መጽሐፍ ካሳተምኩ በኋላ ከአባቶችም ይደውሉልኛሉ፣ ከዘመናዊም ይደውሉልኛሉ። Calendar ያዘጋጁ፣ ፕሮግራም ያዘጋጁ ልጆች ማለት ነው። እና ከዘመን አቆጣጠር ባሻገር ጥልቅ የሆኑ የሳይንስ፣ የስነ ከዋክብት፣ የፍልስፍና ጉዳዮች አሉት።
በጣም ቆንጆ፣ በጣም ደስ ይላል። የመጀመሪያ እትሙ 2000 ላይ እንደታተመ ነግረኸኛል። ሁለተኛ እትሙ ደግሞ በ12 12 12 ላይ ነው የታተመው እና ቀኑ ለየት ይላል። ብዙ ጊዜ እንደዚህ አይነት ተገጣጣሚ ቁጥሮች አይገኙም እና በዛ ጊዜ እንዴት ልታሳትመው ቻልክ? አስበህበት ነው ወይስ አጋጣሚ ነበር?
ልክ ነሽ። ጥሩ። የመጀመሪያው 2000 ዓመተ ምህረት የታተመው እንዳልኩሽ ከ1995 አንስቶ ያደረግኩትን ጥናት ተከትሎ ነው። So አነስ ያለ ነበር መጽሐፉ፣ ተደራሽነቱም ብዙም አልነበረም። ጎንደር እያለሁ ነው የጻፍኩትኝ። አዲስ አበባ ከመጣሁ በኋላ አስፋፍቼ ለመጻፍ እቅድ ነበረኝ። ግን ስሞክረው፣ ሲይዘው፣ ስጥለው በቃ ብዙ ነገር እንትን ሲለኝ ከዛ በኋላ ከዳዊት ድሪምስ የተማርኩት ትምህርት የበለጠ inspire አደረገኝ። በቃ አቅሜን አውጥቼ እንዳወጣ። በወቅቱ ኮቪድ ወቅት ነበረ። ያን ጊዜ የዳዊት ድሪምስ ቤተሰቦቼ የ21ኛው ትንሳኤ የምንላቸው የኔ batch ኦች በደንብ push አረጉኝ እንድበረታ ማለት ነው። እና ከ2 ዓመት በላይ revise አድርጌ ለመጻፍ የጀመርኩትን አልጨረስኩት ነበረ። ልክ ከዛ በኋላ ግን የእነሱን push እያረኩ ስመጣ ቀኖቹን ማየት ስጀምር ይቺ ቀን ከፊቴ ናት፣ ከ4 ወር በኋላ ትደርሳለች። ስለዚህ ይችንማ miss ማድረግ የለብኝም። ለምን በ100 ቀን በ100 ዓመት አንድ ጊዜ የምትመጣ ናት አይደለ? 12 12 2010፣ ከዚህ በኋላ 2112 ነው የሚመጣው። ስለዚህ ይችንማ ማስመረቂያም ቀን መሆን አለባት ብዬ እሷም አንዱ እንትን የያዘችኝ ማለት ነው። እና በደንብ push አድርጌ በ3 ነው በ4 ወር ውስጥ ነው የጨረስኩትኝና ታትሞ የወጣው እንትን ያለበትና ያችን miss ላለማድረግ ሆን ብዬ የጠበቅኳት ስለሆነች
አጋጣሚውን ተጠቅመዋል ማለት ነው። በጣም ቆንጆ። ከመጽሐፍ ውስጥ የምትወደው ክፍል እስቲ የትኛው ነው? ማጋራት የምትፈልገው ካለ?
አዎ፣ እንግዲህ እዚህ መጽሐፍ ላይ በተለይ እንዳልኩሽ የጳጉሜ ስሌት በጣም ይገርመኛል። የጳጉሜ calculation እንዲሁም ደግሞ ዘመናዊ ሳይንስና የእኛ ጥንታዊ አባቶች ጥበብ የሚዛመድባቸው ብዙ መንገዶች አሉት። እነዚህ ብዙ ነገሮች አሉት detail የሆኑ። አሁን ያልኩሽ ለምሳሌ space ላይ ሂደን ስንመለከት የከዋክብትን ነገር በተለይ እኔ በጣም የሚገርመኝ የሰባተኛው ጳጉሜ የሚለው ነው። በየጊዜው ይህን ነገር እናገራለን። አሁን ጳጉሜ በመሰረቱ መጨረሻ አምስት አረግናት እንጂ በየ3 ወሩ ነው የምትወጣው ጳጉሜ። ጳጉሜ በመሰረቱ በየቀኑ ነው የምትወጣው። ለምን? በፀሐይና በጨረቃ መንገድ ልዩነት ምክንያት የ21 ደቂቃ ልዩነት አለ። ወይም ፀሐይን አንድ ቦታ ላይ ይዘን refer አድርገን የሚቀጥለው ጨረቃ እዛ ጋር ለመድረስ 21 ደቂቃ አለ። ይሄ በየቀኑ ያለው የፀሐይና የጨረቃ የ21 ቀን የ21 ደቂቃ ልዩነት እየተጠራቀመ ስናባዛው በ3 ወር አንድ ዕለት ከ7 ሰዓት ከ30 ደቂቃ ይመጣል። ይሄ ማለት እንግዲህ በየ3 ወር ወይም በወቅቶቹ አንድ አንድ ዕለት ትወጣለች። ስለዚህ ወቅቶቹ 90 ቀኑ ነው። 91ኛዋ ማሸጋገሪያ ናት። አየሽ፣ ማሸጋገሪያ ናት። ልክ እንደዚህ ያልሽ stage እስከ ዓመቱ መጨረሻ በ90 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 በአራቱ ዘጠናዎች 360 ይመጣል። አራት ጳጉሜ ትወጣለች። 7 ሰዓት ከ30ው ደግሞ በአመቱ መጨረሻ ስድስቱን አራት ጊዜ ስናደርገው 24 ሰዓቱ ነው። አምስተኛዋ ጳጉሜ ትወጣለች። እሱ ደግሞ የአመቱ መሸጋገሪያ ይሆናል ማለት ነው። ከዛ በኋላ ደግሞ የምትቀር 6 ሰዓት አለች። እሷን ደግሞ በ4 ዓመት ስናረጋት ስድስተኛው ጳጉሜ ትወጣለች። እሷ ደግሞ በዘመነ ሉቃስ መጨረሻ ወደ ዘመነ ዮሐንስ መሸጋገሪያ ላይ ስድስተኛው ጳጉሜ እናደርጋለች። ከዛ በኋላ ከ21ኛዋ ከሴኮንድ አለች የምትተርፍ በ detail ማለት ነው። እሷ ደግሞ በ600 ዓመት ሰባተኛ ጳጉሜ ትወጣለች ብለው በስሌት ደረጃ ያወጡታል ማለት ነው። እና ብዙ ነገሮች በሰባት በሰባት መወሰናቸው ራሱን ይገርመኛል። ሰባት የሆነ የተለየ እንትን አለው እና አዎ፣ ሰው ያንን ደግሞ የበለጠ የሄዱበት አሉ። አሁን ይሄ መነሻ ነው። ያንን ይዘው የበለጠ ጥናት ያደረጉ ደግሞ በሰባተኛው ጳጉሜ ወይም ደግሞ በ600 ዓመት ግርዶሽ ይፈጠራል። በጥንታዊም አባቶች የተናገሩበት አለ። በዘመናዊም ደግሞ ያዛመዱት እነ ሮዳስ ሌሎችም አሉ። So ይሄ ነገር በጣም ይደንቀኛል፣ የአባቶች ጥንታዊ ጥበብ። ሌላው የምነግርሽ ጊዜ የተለካበት ነገር በጣም ይገርመኛል።
እንዴት?
አሁን ለምሳሌ እኛ የመጨረሻው የምናውቀው እጅግ በጣም ደቃቅ ወይም ፈጣን ጊዜ የምንለው ሴኮንድ ነው። ምናልባት አትሌቶች የሚቀዳደሙበት micro second አለ፣ ከነጥብ በኋላ ሁለት digit ያለው ማለት ነው፣ ሲሮጥ የምናየው ማለት ነው። ይሄ መጽሐፍ ላይ የአቡሻህር ጥበብ ላይ የሚገርምሽ አንድን ሴኮንድ 540 ሺህ ሳድሲት የሚል የመጨረሻዋ መለኪያ አለች።
አሁን እለት አለ። ከእለት በታች ኬክሮስ፣ ካልኢት፣ ሳልሲት፣ ራቢት፣ ሀምሲት እና ሳድሲት የሚባላል። እነዚህ እንግዲህ ከእለት በታች ያሉ ናቸው። እንደገና ደግሞ ከእለት በላይ ደግሞ በሳምንት፣ በወር፣ በዓመት እያለ ደግሞ ወደ ላይ ሰባት አሉ ሌሎች መለኪያዎች። የመጨረሻዋን መለኪያ ሳድሲትን ብታያት በእኛ ስንቀይረው፣ ቅድም እንዳልኩሽ የአባቶችን ጥበብ በዘመናዊ መለኪያ ስናየው አንድን ሴኮንድ 540 ሺህ ሳድሲት። እንዴት ነው በዛ ደረጃ የሚያዩት? አሁን ይሄ በጣም ደቃቅ ወይም ደግሞ በጣም ፈጣን የጊዜ መለኪያ ማለት ነው። እንግዲህ አስቢው፣ ከ800 ዓመት በፊት ወይም ደግሞ ቀደም ወደ በሺና በሺዎች ዓመታት በፊት እንዴት ነው በዚህ ደረጃ ጊዜን የሚለኩት ብዬ ስገረም በጣም ነው የሚደንቀኝ። ለምን ሳይንስ አሁን ከ200 ዓመት ወዲህ የአንድን ሴኮንድ ብያኔ ይሰጠናል። በሆነ በአተም እርግብግቢት ምናምን እያደረገ define ያደርገዋል። እሱ የቅርብ ጊዜ ነው። ግን እንዴት ነው አንድን ሴኮንድ በዛ ደረጃ የሚያዩት ብዬ ሳጠና በጣም ነው የደነቀኝና በዛ ደረጃ ሊቃውንት፣ የድሮ ሊቃውንት አባቶቻችን ጊዜን እጅግ በጣም ደቃቅ በሆነው፣ አየሽ፣ አሁን እኛ እንኳን ደቂቃና ሴኮንዶች አለን፣ ሰዓታት በህይወታችን ሲነጉዱ ምን ያህል ልብ እንላለን?
አናውቅም።
አዎ፣ አባቶች ግን ከሴኮንድ በታች እንኳን ያለችውን ዋጋ ሰጥተው ይሰፍራሉ፣ ይከታተላሉ ማለት ነው።
መጽሐፍ የሚጽፉ የጥበብ ሰዎች የሚባሉ ብዙ ጊዜ እነሱም አንባቢዎች ናቸው ይባላል እና አንተም እስቲ ህይወትህን የቀየረ፣ በጣም የተማርኩበትና የተጠቀምኩበት ነው የምትለው መጽሐፍ ካለ አጋራን።
በጣም ጥሩ። እንግዲህ መጽሐፍትን ማንበብ፣ መጽሐፍን መግዛት ማንበብ መልካም ነው። ምክንያቱም የብዙ ሰዎችን እውቀት በትንሽ በአጭር ጊዜ ውስጥ የሚሰጥሽ ስለሆነ ማለት ነው። እና አነባለሁ ብዙ መጽሐፍትን። በዋናነት ያው መጽሐፍ ቅዱስ ነው ዋናው የህይወት መርህ ለእኔ። ከዛ ባሻገር ግን ቅድም እንዳልኩሽ ከዳዊት ድሪምስ ቤተሰቦቼ ጋር recommend ተደርገን ከዛ በኋላ ስናጠና የነበረው The Science of Getting Rich የሚለው መጽሐፍ ወይም ደግሞ በአማርኛ የብልጽግና ሳይንሳዊ መንገድ ተብሎ የተተረጎመው መጽሐፍ ለእኔ ህይወት በጣም ትልቅ ሚና ተጫውቷል። ከ2021 በፈረንጅ ወይ ደግሞ ከ2012 ገደማ ጀምሮ ይህን መጽሐፍ ማንበብ አይደለም እያጠናሁት ነው፣ ማጥናት አይደለም እያስጠናሁት መጥቻለሁ። አንድን መጽሐፍ ይኸውልሽ፣ አንዳንድ መጽሐፍ reference ሊሆን ይችላል። Reference ማለት ስትፈልጊ የምታነሺው። አንዳንድ መጽሐፍ ግን የህይወትሽ መሪ ታደርጊያቸዋለሽ። ለምን እስኪዋሃድሽ ድረስ ደጋግመሽ ደጋግመሽ ስታነቢው በህይወትሽ ውስጥ የሆነ ነገር እያሳየሽ ይሄዳል ማለት ነው። ለእኔ The Science of Getting Rich ወይም ደግሞ የብልጽግና ሳይንሳዊ መንገድ የሚለው መጽሐፍ በሚያስደንቅ ሁኔታ ህይወቴን እየለወጠ ያለ መጽሐፍ፣ በቃ እንደ መሪ እንደ አለ አይደለ። ለምሳሌ እኔ አሁን ከመሰረተ ልማት ወደ አይምሮ ልማት ሽግግር እያደረግኩ ነው ብዬ ወስዳለሁ። ለምን ራእዬ በዋናነት የሰዎች አይምሮ ላይ መስራት ነው። ይሄን ራእዬን ያገኘሁት ነው በ2006 ዓመተ ምህረት ነው፣ በመስሪያ ቤት በመጣ ስልጠና ማለት የ leadership ስልጠና ራእይ ስለሚባለው የሰማሁት። ከዛን ጊዜ ጀምሮ በተለያዩ ስልጠናዎች ራሴን እያዳበርኩ መጣሁ። የሚገርምሽ ይሄ መጽሐፍ ካለህበት ሁኔታ ወደምትፈልገው ነገር ለመድረስ አሉ መንገዶች የሚል ነገር ያቀርባል እና የጥንታዊ ጥበብ ነው። ከ120 ዓመት በፊት በዋላስ ዲ ዋትልስ የተጻፈ በጣም ትንሽ መጽሐፍ ነው። እንግሊዝኛውን ብታዩ እኔ በቴሌግራም ላለፉት 3 ዓመታት በ Youth Network ኢትዮጵያ ስድስት ዙር አስጠንቸዋለሁ። በደንብ PowerPoint አዘጋጅቼ ማለት ነው። እና መጽሐፍን ማንበብ ብቻ አይደለም ማጥናት የበለጠ እንዲዋሃድሽ ያደርገዋል። ማስጠናት ደግሞ ከዛ በላይ ነው። ስትደጋግሚ ስትደጋግሚው እና በጣም የደነቀኝ አሁንም የሚደንቀኝ መጽሐፍ ነው ይሄ መጽሐፍ።
በጣም ቆንጆ። ለተመልካቾቻችን የምትጋብዘው መጽሐፍ እንደሆነ አምናለሁ።
እንደዛ ነው። አዎ። ግን ማንበብ ብቻ አይደለም ማጥናት ያስፈልጋል። ከህይወት ጋር እያዛመዱ ደግሞ መውሰድ ያስፈልጋል።
በጣም ቆንጆ። ብዙ አወራን። ስለዚህ አሁን ደግሞ በትዳር ህይወት ዙሪያ ላይ ትንሽ ሀሳቦችን አንስተን ብናወራ መልካም ነው በሚል ሰዎች ስኬታማ ትዳር እንዲኖራቸው ይፈልጋሉ እና ስኬታማ ትዳር እንዲኖራቸው በምን መልኩ ራሳቸው ላይ መስራት አለባቸው?
Okay፣ እንግዲህ አሁን ትዳር ከመጀመሩ በፊት ወይም በትዳር ጊዜ ብለን ልናየው እንችላለን። እኔ ወደ ትዳር ለመግባት ያው ዩኒቨርሲቲ እያለሁ ነው እንግዲህ እያሰብኩም የነበረ። ያው ሙከራ ታደርጊያለሽ የተለያዩ፣ እንግዲህ ሁሉም በጊዜው ነው። By the way እኔ በጣም የሚደንቀኝ ያው ቅድም እንዳልኩሽ የመን ሀገር ነበርኩ። እዛ ከወሰድኩት አንድ ነገር كل تأخير له خير ይላሉ። ማለት የዘገየ ነገር መልካም ነገር አለው። ብዙ ጊዜ እኛ timing ኡን ነው የማንጠብቀው። ማለት ሁሉ ነገር በእኛ ጊዜ እንዲሆን እንፈልጋለን። That's why ለምን መሰለሽ ሁሌ refer እናደርጋለን። ለምሳሌ ጓደኞቼ ሲያገቡ ወይም የሆነ ሰው ሲያገባ እኔ ስቀር ወደ ኋላ እንደቀረው አስባለሁ። ግን እንደዛ አይደለም። እኔ እኔ ነኝ፣ ራሴ ነኝ። Be yourself ይባላል። ራስሽን ሁኚ፣ be unique። Then refer ማድረጉን እንዳቆም ብዙ ጓደኞች አግዘውኛል። ለምን ሁላችን የምንጨነቅበት ነገር ስለሆነ ወደ ትዳር ስንገባ። እንዲያውም አንድ የጓደኛ ያለ አንድ የምለው አሜሪካ ያለ ጓደኛዬ አብርሽ እድሜ ቁጥር ነው ይለኛል። ታውቂያለሽ፣ ማለት ህይወት የምትለካው በቆይታ አይደለም በስራ ነው። እና ምን ያህል ዘመን ኖርኩ አይደለም ትልቁ ቁም ነገር፣ በኖርኩበት ዘመን ምን ሰራው የሚለው ነገር ነው። እና እኔ እንደዘገየው ሲገባኝ አንደኛ ይሄ ምሳሌ ቅድም ያልኩሽ የዘገየ ነገር መልካም ነገር አለው፣ እድሜ ቁጥር ነው የሚሉት ነገሮች እንትን ይሉብኛል። So ሁሉም በጊዜው ይደርሳል ብዬ መንፈሳዊ ህይወቴ ዋናው መሪ እንዳልኩሽ መጽሐፍ ቅዱስ ስለሆነ የአዳምንም ታሪክ ምን ሳይ እግዚአብሔር ነው ሁሉ ነገር የሚያዘጋጀው። እንዲያውም አንድ መምህር ምን አለ፣ አዳም እኮ ሔዋንን ያገኘው በመሯሯጥ አይደለም፣ ተኝቶ ነው። Which means በእግዚአብሔር አርፎ ማለት እኮ ነው። ገባሽ? ማለት መሯሯጥም ያስፈልጋል ብቻ አይደለም፣ ቆም ብሎ ደግሞ ከፈጣሪ ከአምላክ ጋር ደግሞ መገናኘት ያስፈልጋል። ምክንያቱም ይሄ ትልቅ የሆነ ተቋም ነው። እግዚአብሔር ለእኛ ሕይወት ትልቅ መሰረት የሰጠበት፣ ምክንያቱም ከግለሰብ ወደ ቤተሰብ፣ ከዛ ወደ ማህበረሰብ፣ ወደ ሀገር እያለ የምንሄደው የሁሉ መነሻ እሱ ስለሆነ ትልቅ ነገር ይፈልጋል። እና by the way ልክ እንደዚህ tripod ነው እኔ የማስበው። ማለት ትዳር የሚቆመው በባልና በሚስት ብቻ ሳይሆን በፈጣሪ በእግዚአብሔርም ጭምር ነው። አንድ ነገር በሶስት ነገር ከቆመ ደግሞ ይጸናል። ሌላው ቀርቶ እንገሽ አራተኛም እንኳን ቢሆን ብዙ አይጸናም። By the way ሶስት ሲሆን ነው በጣም stable የሚሆነው። የምጣድም ካየሽ tripod ም እዚህ እንደምታዩ ሁሉም ጋር ማለት ነው። ሶስተኛው ማን ነው? እግዚአብሔር ነው። ምንም አይካድም። እና ሁሉም በየእምነታችን እሱን አክብረን መያዝ፣ የእሱን ምሪት፣ የአባቶችን ምክር መስማት፣ እርጋታ። ወደ ትዳር ከገባሽ በኋላ ደግሞ ስላለው ነገር ከሆነ ብዙ ነገር ነው። By the way ትዳር እንደምትናፍቂው ምናምን አይደለም። ብዙ ትግል፣ ብዙ ነገሮች አሉት። እኔ እንግዲህ ያው እግዚአብሔር ይመስገን አሁን 13 ዓመቴ ነው። ሶስት ልጆች አሉኝ። እምነት፣ በረከት፣ መክሊት የሚባሉ ልጆች አሉኝ።
ጥሩ ጥሩ ስም አላቸው።
አዎ፣ እምነት አብርሃም፣ በረከት አብርሃም፣ መክሊት አብርሃም፣ ሁሉም ትርጉም አላቸው ከእኔ ጋራ፣ ከህይወቴ መስመር ጋራ ማለት ነው። So ወደ ትዳር ከገባሽ በኋላ ደግሞ ብዙ ዝግጁነት፣ ብዙ ነገሮች ይፈልጋሉ። ብዙ ውስጥ ላይ የሚመጡ ነገሮች ስላሉ by the way እኛ አንዱ ትልቁ መሰረታችን ቅድም እንዳልኩሽ መንፈሳዊ ህይወቴ ስለሆነ ባለቤቴን መጀመሪያ የእኔ ከማድረጌ በፊት የእግዚአብሔር እንድትሆን ያረኳት። ማለት በቃ በደንብ ቤተክርስቲያን እንድታውቅ፣ ወንጌልን እንድታውቅ፣ ክርስቶስን እንድታውቅ አድርጌ ነው ከዛ በኋላ የኔ እንድትሆን የሆነው ማለት ነው። በዚህ እግዚአብሔርን በጣም አመሰግናለሁ። የራሳችን ጊዜ አለን፣ የምክክር ጊዜ። By the way ዝም ብለሽ መሮጥ ብቻ አይደለም፣ ማለት ጊዜ ይፈልጋል ትዳር፣ ባለቤቶቻችን፣ ቤታችን እኛን ይፈልጋል፣ ጊዜ ይፈልጋል። እና በየሳምንቱ አርብ ፕሮግራም አለ።
ምን አይነት ፕሮግራም?
የኔና የሷ የምክክር፣ የወቀሳ፣ የጸሎት ምናምን time። 5 ሰዓት ተኩል ነው ስራ የምወጣው። የሆነ ቦታ እንሄዳለን፣ ቤተክርስቲያን ማለት ነው። በተለያየ ቦታ ቁጭ እንላለን። የሳምንቱን clear እናደርጋለን። እንዴ ይሄ ልክ አይደለም፣ ይሄ እንዲህ ነው፣ ይሄ እንዲህ ነው እያልን ማለት ነው።
በጣም
By the way የሚገርምሽ ተኮራርፈን እንኳን ያቺ ቀን ስትደርስ ግዴታ እንገናኝ፣ ገባሽ አይደለ? የሆነ routine ቢኖርሽ ጥሩ ነው። እንደገና ቤት ውስጥ ቦታ እንደሰጠሻት ማሳየት አለብሽ። ቁጭ ማለት አለብሽ፣ መጫወት አለብሽ። እኔ አንዳንዴ ማድቤትም እገባለሁ፣ አጥባለሁ እቃዎችን አንዳንዴ ምናምን። ይሄ ትልቅ value ይሰጣታል። ለምን? የጋራ ህይወት ስለሆነ ማለት ነው። በውጫዊ ብቻ አይደለም ኃላፊነታችን እና detail ብዙ ነገሮች ስላሉ አብሮ መቀጠል እናንተ ማለት ቆንጆ ነው።
በጣም ቆንጆ ጥሩ ሀሳብ አንስታ። ለትዳርም መሰረታዊና አስፈላጊ የሚባሉ ነገሮች ይኖራሉ እና ለትዳር መሰረታዊና አስፈላጊ ነገሮች የምትላቸው ምንድን ናቸው?
እኔ በዋናነት ያው ጊዜ መስጠት ነው። በቃ ጊዜ፣ ትኩረት። አየሽ፣ ዝም ብሎ ሁሉ ነገር በብቻሽን ስለ ሮጥሽ አይደለም። እንዳልኩሽ ጊዜና ትኩረት መስጠት ነው ትልቁ ነገር። ማዳመጥ፣ ሲቆጡ በላይ አለመመለስ። አሁን እኔ የሚገባኝ እንደዛ ነው። አሁን ስሜታዊ ሆና ባለቤቴ የሆነ ነገር ልትል ትችላለች አይደል? እኔ በላይ በላይ እንትን ማለት የለብኝም። ወዲያውኑ ልክ ልኳን ምናምን የሚባል ነገር እንትን አለ ተግ እላለሁ። እኔ እሷ ቱግ ስትል እኔ ተግ ማለት አለ። ለምን? እሷ እሳት ስትሆን አንቺ ውሃ መሆን አለብሽ። ቀዝቀዝ እና አንዳንድ ነገሮች ሊያበሳጩ ይችላሉ፣ ግን ማሳለፍ መቻል። ይሄ ነገር የሚመጣው አንቺ ራስሽን ስትገነቢ ነው። አየሽ፣ እና ጊዜ ይፈልጋል፣ ትኩረት ይፈልጋል፣ መተጋገዝ፣ detail የእሷን ዝርዝሮች ማወቅ። ብዙ ጊዜ ሴቶች በዝርዝር ጉዳዮች ላይ አንዷን ነገር በጣም የትና የት ሊያደርሷት ይችላል። እኛ ወንዶች በአብዛኛው ነገሮችን በደፈናውና በጥቅል ነው የምናየው የምንንቀሳቀሰው። So detail ነገሮችን ማየት፣ ልጆቹ ምን ሆኑ አላለ በቃ እያንዳንዷን እዛ ዝርዝር ውስጥ መግባትና ትኩረት መስጠት፣ ማዳመጥ፣ እንዳልኩሽ ደግሞ የራሳችን ጊዜ መያዝ፣ እንዲህ እንዲህ ነገሮች ያስፈልጋል።
የምክር አገልግሎት ማግኘት ፈልጋለሁ ግን በውጭ ሀገር ነው የምኖረው ብለው ተጨንቀዋል? እንግዲያውስ መፍትሄው እኛ ጋር አለ። በውጭ ሀገር ለምትኖሩ የምክር አገልግሎት ማግኘት ለምትፈልጉ ከእርስዎ የሚጠበቀው በስልክ ቁጥራችን 09774050 ላይ በመደወል ቀጠሮ ማስያዝ ብቻ ነው። እኛ በቴሌግራም፣ በዋትሳፕ እና በኢሞ የማማከር አገልግሎትን እንሰጣለን። አሁኑን ይደውሉ፣ ፈጥነው ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት። በትዳር ውስጥ ኃላፊነት የሚባል ነገር አለ። ይሄ የባል ኃላፊነት ነው፣ ይሄ የሚስት ኃላፊነት ነው የሚባል ነገር አለ እና ኃላፊነቶችን እንዴት በመተጋገዝና በመረዳዳት ማለፍ ይቻላል?
ምክክር ነው እንግዲህ ትልቁ ነገር። ኃላፊነት ማለት ለምሳሌ ቤት ውስጥ ያሉ ኢኮኖሚያዊ ጉዳዮች አሉ፣ የልጆች ጉዳዮች አሉ፣ የቤት ጉዳዮች አሉ አይደለ? እኔ ሁሉንም share ማድረግ አለብን ብዬ አምናለሁ። በተለይ አሁን በስራ ለምሳሌ ብዙ ጊዜ እኔ ሊሆን ይችላለሁ የምሰራው። ስለዚህ ያንን ሰርቼ የማመጣውን ነገር ግልጽ በሆነ መንገድ ባጀት እንዲሆን ቤታችን ላይ የጋራ ኃላፊነት እንወስዳለን። ምክንያቱም እኔ በሚገጥመኝም challenge ኃላፊነቱ የጋራ ስለሆነ ማለት ነው። So ብዙም ነገር እንደዛም ስላሳለፍኩ ማለት ነው። አሁን ኃላፊነት የሚለው ነገር የሚመጣን ነገር ብቻ ሳይሆን፣ መልካም ነገር ብቻ ሳይሆን ተግዳሮትንም ያካትታል። ለምን የጋራ ነው የምታደርጊው።
ልክ ነው።
ምክንያቱም በእኔ ምክንያት አሁን እኔ ስራ ስሰራ challenge ሊገጥመኝ ይችላል። ለምሳሌ አሁን በቤት ኪራይ ነው ያለነው። በቤት ኪራይ የተነሳ የተለያዩ ነገሮች ይመጣሉ። ከዛ አኳያም በመመካከር፣ ችግሮችን በመጋራት፣ አሁን እኔ ኃላፊነት ምለው ስራ በመስራት ኃላፊነት አለ፣ የእሷንም ስራ በማገዝ የእኔም ኃላፊነት አለብኝ ብዬ አምናለሁ። ልጆች ላይ የጋራ ኃላፊነት አለብኝ። መከፋፈል አለ ብዬ አላስብም። መጠኑ ይለያያል እንጂ ድርሻችን፣ እኔም የማድ ቤቱ ጉዳይ የእኔም የስራ ጉዳይ እሷን ይመለከታል ብዬ በተወሰነ ደረጃ አምናለሁ።
በጣም ቆንጆ። አሁን ስለ ልጆች አነሳህና የትዳር ውጤት የሆኑ ልጆችንስ በምን አይነት መንገድ ልንመራቸው ይገባል? ትዳር ውስጥ የምናገኛቸው ትልልቅ በረከቶች ልጆች ናቸውና ልጆችን በምን አይነት አቅጣጫ ቤተሰብ ማሳደግ አለበት?
አዎ፣ እንግዲህ ልጆችን በተቻለ መጠን ልጆች ላይ መስራት የወደፊት future ኣቸው ላይ መስራት ነው። ስለዚህ አንቺ ያደግሽበትን ነገሮች፣ መልካም ነገሮችን በማስጨበጥ፣ የጎዱሽን ወይም ደግሞ ያልጠቀሙሽን ነገሮች በማስቀረት ልጆች በደንብ ስብዕናቸው እንዲገነባ መስራት ያስፈልጋል። አሁን እኛ ልጆቻችን የሚማሩበትን ትምህርት ቤት፣ ቤት ውስጥ የሚያደርጓቸውን ነገሮች፣ አሁን ለምሳሌ እኔ ለልጆች የምከፍተው የአረብ ሳት ምናምን አልከፍትም፣ ይቅርታ አድርጊልኝ፣ DSTV ምናምን የልጆችን ብቻ እንዲያዩ፣ ስልክ አልሰጥም። ምክንያቱም ተጽዕኖ የሚያሳድባቸው፣ ስልክ ብሰጣቸውን በክረምት በ family Google link በራሳቸው በልጆች account create ተደርጎ control እንዲደረጉ። ምክንያቱም ቴክኖሎጂ ምን ይባላል፣ ከውጭ ዱርዬዎች እየጠበቅን ከኢንተርኔት ዱርዬዎች ጋር ደግሞ የሚገናኙ ውስጥ ላይ አለ ይባላል። እና እኔ በቴክኖሎጂም በጣም በጣም ነው የምጠቀመው፣ ማለት እንዲጠቀሙ አደርጋቸዋለሁ፣ ግን በገደብ እንዲጠቀሙ እናደርጋቸዋለን። እና ልጆች በሁለንተናቸው ሁሉን ነገር እንዲያዩ ማድረግ አለብሽ። ውጭ መውጣት አለባቸው። ሰፈር አሁን እኛ መጀመሪያ የሆነ ጊዜ የነበርንበት ቤት ብዙ የሚያገናኛቸው አልነበረም። ግን ከሰፈር ሲወጡ የሚሰሙት ነገር አለ። So that is reality። በቃ ህይወት እንደዚህ አይነት ሁሉ ነገር አሁን ሰምተውት የማያውቁት ቃላት፣ ስድብ ምናምን ሰምተው እያለቀሱ ይመጣሉ። ካላቸው እንትን ገባሽ አይደለ? ግን ታስተምሪያቸዋለሽ። That is fact፣ ያንን face ማድረግ አለባቸው እያልን እኛ ያደግንበትን መልካም ጎኖች እንዲይዙ እያደረግን መንፈሳዊ ህይወታቸውን መጽሐፍ ቅዱስ እንዲያነቡ፣ እንዲጸልዩ እናደርጋለን። ኃላፊነት እንዲወስዱ ትንንሽ ነገሮች እንሰጣቸዋለን። ቴክኖሎጂን በተገደበ መንገድ እንዲጠቀሙ እያደረግን freely፣ ነገር ግን በገደብ።
በጣም ቆንጆ። ከዚሁ ሳንወጣ ደግሞ ወንዶች መከበርን ይፈልጋሉ ይባላል፣ ሴቶች ደግሞ ፍቅርን ይፈልጋሉ ይባላል። እና ሁለቱን እንዴት አድርገን ማጣጣም አለብን በትዳር ውስጥ? ሁለቱም ለባልና ለሚስት፣ ለሚስትም መከበርም መወደድም አስፈላጊ ነገር ነው፣ ለባልም መከበርም መወደድም አስፈላጊ ነገር ነው። እና ሁለቱ እንዴት አያይዘን ማለፍ አለብን?
እንግዲህ ይሄ ነው አንዱ ትልቁ እንትን እንዳልሽው ትንሽ ነገር ነው። አሁን ለምሳሌ ሴቶች በትንሽ ነገር ቶሎ እንትን ይላሉ። ማለት ፍቅርሽን መግለጥ መቻል አለብሽ እንደገባኝ። እኔ ደግሞ በአብዛኛው ከቃል ይልቅ በተግባር ነው እንትን የምለው። Yes፣ ጥሩ ነው እወድሻለሁ ምናምን ማለት more፣ እኔ ግን ይዣት በመሄድ፣ ማኪያቶ በመጠጣት ሊሆን ይችላል። ብቻ ከእሷ ጋር አላል ቅርበትሽን፣ attachment፣ ጊዜና ዋጋ እንደሰጠሻት። ፍቅር ከቃል በላይ እኔ በተግባር ነው የምለው። በተግባር ገብቶሻል። እንደማስብላት ከምነግራት በላይ ያንን ነገር ነው ማሳያት። አሁን ለምሳሌ ሆን ብዬ በቃ ዛሬ የእኛ ጊዜ ነው አይደል? ሁለታችን ብቻ ወጥተን ቤተክርስቲያን እንሄዳለን፣ ካፌ እንቀመጣለን፣ እንደፈለገች ስልጠና እንድትወስድ አደርጋታለሁ። More እኔ በ action ነው የምገልጸው። እነሱ ደግሞ በቃልም ይፈልጉታል እንደገባኝ ከሆነ ማለት ነው። So እንግዲህ እንደ ስብዕናችን ነው። ያንንም አደርጋለሁ አልፎ አልፎ፣ ግን more እንዳልኩሽ እኔ በተግባር ፍቅሬን መግለጽ ያለብኝን ነገር በ action፣ እሷንም በመርዳት በምናምን። ለእኔ ላላት ክብር ደግሞ እውነትሽን ነው። እንግዲህ ያው ይሄ የምንፈልገው አንዱ ወንዶች እሱ ነው። ስለዚህ አንዳንዴ በሚገጥሙን challenge ኦች የሆነ የተለያየ የተለያየ ነገር ቢመጣ ያው በዝምታ በማለፍ በእርጋታ እንትን እላለሁ። እንደገና ደግሞ እኔ ማንነቴ እንድታቅ ስለ እኔ ያሉ ነገሮችን አሳያታለሁ። ማለት መጽሐፍ የጻፍኩትን everything እኔ open ሁኜ ነው እንትን የምላት። አሁን ወደዚህም interview ስመጣ ወይም ደግሞ የሆነ ነገር ሲኖረኝ ሁሉ እያማከርኳት ነው የሚሄደው፣ ቦታ እሰጣታለሁ። ስለዚህ እኔ በሌሎች ያለኝ ቦታ አየሽ፣ ለእሷም የሆነ ነገር ይጨምርላታል ማለት ነው።
በትክክል።
ገባሽ አይደል? አሁን እኔ social media ወይም የሆነ ቢዝነስ ስራ ምናምን everything አማክራታለሁ። ያ ለእኔ ያላትን ቦታ እንትን እንድትል ያደርጋታል ብዬ አስባለሁ። በዛ መልክ ነው።
በጣም ቆንጆ። ቅድም ስትነግረኝ የአእምሮ ግንባታ ላይም እንደምትሰራ፣ ስልጠናዎች እንደምትሰጥ ሰምቻለሁ። እና ሰዎች ስኬታማ ለመሆን ምን አይነት መንገድ መጠቀም አለባቸው?
Okay፣ ይኸውልሽ እንግዲህ እኔ በዋናነት ቅድም እንዳልኩሽ ከመሰረተ ልማት ወደ አእምሮ ልማት ብዬ ዋናው ራዕዬ የ1 ሚሊየን ወጣቶች ህይወት እንዲለወጥ እገዛ ማድረግ ነው። በተፈጥሮና በቴክኖሎጂ እንዲገረሙና እንዲጠቀሙ በማድረግ ግሩም አእምሯቸውን ተጠቅመው ግሩም ህይወት እንዲኖሩ እገዛ ማድረግ ነው የሚል set አድርጌያለሁ። ቆይቷል እንግዲህ ከ10 ዓመት በፊት እያሻሻልኩት በየጊዜው ግን መጥቻለሁ። ነገር ግን የሆነ ነገር እስኪመቻች ግን አልጠብቅም። ምን ማለት ነው? አሁን እኔ የመንግስት ሰራተኛ ነኝ።
ያው ቤተሰቤን ለማኖር መስራት አለብኝ፣ ግን ደግሞ ራዕዬን መኖር አለብኝ። So ቅድም ያልኩት The Science of Getting Rich የሚለው መጽሐፍ ከመሰረተ ልማት ወደ አእምሮ ልማት ሽግግር እንዳደርግ ስላደረገኝ ከ civil engineer ወደ mind engineer ራሴን አሸጋገርኩ ማለት ነው።
ቆንጆ።
በዚህ ምክንያት ከ2021 በፈረንጆች ወይም ደግሞ በ2013 ጀምሮ ላለፉት 3 ዓመት ተኩል በኦንላይን ስልጠናዎችን እየሰጠሁ መጥቻለሁ። ይህ ምን እንዳረግኩ ልንገርሽ። የተለያዩ ስልጠናዎች ስንወስድ እንነቃቃለን። እኔ አንድ አይደለም ወደ ሶስት ስልጠናዎች ወስጃለሁ። ዳዊት ድሪምስ፣ አልፋ ብሬክስሩ፣ ኤክስ ሀብ አዲስ፣ ቴዲ ጋ የተለያዩ ሁሉም የጨመሩልኝ ነገር አለ። በጣም የሚገርምሽ ግን ስልጠና ወስደን ስንመለስ ወደ ነበርንበት እንመለስ። ቀጣይነት ይፈልጋል። ስለዚህ እኔ ያንን part መሙላት እፈልጋለሁ። ያ ደግሞ የሚሆነው እኔ በኦንላይን ነው ብዬ እንትን እላለሁ። ለምን ሰዎች ቀጣይነት ያለው እንትን ይፈልጋሉ። ቀጣይነት ያለው ማነቃቂያና ስልጠና። አለዛ አንድ ጊዜ ነቅተሽ ከተመለስሽ ወደዛው ነው የምንለው። ለምን እያየን ስለሆነ ከእኛ ጋር ስልጠና የወሰዱ ሰዎች አዎ ጥሩ የደረሱ አሉ፣ ደግሞ ወደ ነበሩበት ወደ ኋላ ያለው ያለን ይሄ ነገር። So ያንን gap እንዴት ነው የምሞላው ብዬ ሳስብ በኦንላይን ተመራጭ ሆኖ አገኘሁት። አንድም እኔ ስራዬ ላይ affect ሳላረግ ማታ ማታ ይሄን መስራት እችላለሁ። ሁለተኛ ደግሞ እንዳልኩ በተለያየ ስልጠናዎች የወሰዱ ሰዎች ሁሌ ማታ ማታ ቤታቸው ምን ይሰራሉ? ገብቶሻል? ለምንድነው በማንለውጠው ነገር ተጠምደን የምንውለው? ግዴታ ማታ ማታ ቴሌቪዥን መከፈት አለበት? የምፈልገው ነገር ሲኖር ዝርዝሩን ለማየት እገባለሁ። ከዛ ውጭ እኔ ሁልጊዜ ከ3 ሰዓት ጀምሮ እስከ 5 ሰዓት ኦንላይን ባለ ነገር ላይ ነው የምሰራው። ስልጠና ወይ እሰጣለሁ ወይ እወስዳለሁ ወይ business whatever ብቻ። ስለዚህ ያለማቋረጥ በተከታታይ ስልጠናዎችን ስሰጥ መጥቻለሁ። አንዱ The Science of Getting Rich ማስጠናት ነው። ስለዚህ እኔ አሁን ለወጣቶች ምን መሰለሽ የምለው ትኩረት ያስፈልጋል። By the way አሁን የደረስንበት ዘመን ትልቅ የሆነ distraction አለ። ምን የሚባል ነገር አለ ከጊዜ አጠቃቀም አኳያ። እንግዲህ እኔ ስለ ጊዜ የጻፍኩ ሰው እንደመሆኔ መጠን በጣም inspire ነው የምሆነው እኔ በጊዜ ጉዳይ ነው። Clock management የሚባል ነበር አለው ድሮ። Clock management ማለት በዚህ ጊዜ ይሄን እናደርጋለን፣ በዚህ ጊዜ አሁን ለምሳሌ ትምህርት ቤት ስንማር ይደወላል፣ እንወጣለን። አትሌቶች በቃ ሰዓት እየተያዛል። Clock management፣ ቀጥሎ time management መጣ። Time management ማለት actually time ን ሳይሆን event ሽን ነው manage የምታደርጊው፣ activity ዎችን። አሁን ግን focus management really አሁን እየተባለ የመጣው ነገር time management ሳይሆን focus management ነው የሚያስፈልገው። ለምን ብዙ ነገር ነው distract የሚያደርግ። ስለዚህ እኔ የምመክረው ነገር መጀመሪያ በማንለውጠው ነገር ላይ መጠመድ ምንም አይጠቅም። እኔ አንድ ጉዳይ መረጃ ካለኝ በቂ ነው አይደል? አሁን በጎፋ ዞን እንደዚህ እንደዚህ ደረሰ፣ እሺ ዛሬ ችግኝ ተከል፣ just መረጃው ካለኝ በቂ ነው። እኔ ወደ ዝርዝሩ መሄድ ምን አስፈለገኝ? ይልቅ በዙሪያ እኮ የምለውጠው ብዙ ነገር አለ። ስለዚህ በማንለውጠው ነገር ላይ መጠመድ አያስፈልግም። የምንፈልገው ነገር ላይ ትኩረት እናድርግ። ተግዳሮት ቢገጥመንም በቀጣይነት መጓዝ ነው። ስለዚህ ቀጣይነት ሁሌ ይኸውልሽ የወሰድሽው ነገር እኮ ደግመሽን ብትወስጂው አዲስ ነው የሚሆንብሽ። That's why ቀጣይነት የሚያስፈልገው። ለቀጣይነት ደግሞ በጣም የተመቻቸው ምንድነው ብትይኝ ኦንላይን ነው። ኢንተርኔት እስካለች ድረስ በቴሌግራም፣ በዙም፣ በተለያየ ነገር በቀጣይነት ያለማቋረጥ ያንን ሰው እያገዝሽው፣ እያበረታሽው፣ እያነቃሽው ብቻ ሳይሆን እያበቃሽው ትሄጃለሽ።
በጣም ቆንጆ። መሰረታዊ የሆኑ ለስኬት የሚጠቅሙ መርሆች የምትላቸውስ ምንድን ናቸው?
ራስን መሆን፣ be yourself የሚባለው ቅድም እንዳልኩሽ be yourself፣ be unique፣ be amazing የሚባል ነገር አለ። ራስሽን መሆን። ራሳችን refer የምናደርገው ወደ ላይም ወደ ታችም ነው። እሱ ብዙ አያስኬደንም። እንደኔ አሁን ወደ ላይ ብቻ ሳይሆን ወደ ታችም እኮ የተሻልኩ ነኝ ትያለሽ፣ ወደ ላይ ደግሞ ገና ነኝ ትያለሽ። ጥሩ ነው፣ ግን ሁሌ የራስሽን መሆን ጥሩ፣ የራስሽን ማንነት መፈለግ፣ ከራስሽ መማር። እኔ አዎ ሰዎች የሄዱበትን ነገር መድገም አያስፈልገኝም፣ ግን የራሴን መስመር ከራሴ መማር እፈልጋለሁ። ብዙ ነገር እኔ ከራሴ ነው የምማረው። የራሴ ሂደት የሚያስተምረኝ ነገር ስላለ የራሱን ሂደቶች እየሰነድኩ እሄዳለሁ። ከዛ ውጭ በቴክኖሎጂ ስራና ህይወታችንን ማቅለል የምንችልባቸውን እድሎች መያዝ። እኔ ቴክኖሎጂን እስከ ጥግ ነው የምጠቀመው፣ እስከ ጥግ ማለት ነው። ብዙ ስራና ህይወቴን አቅልሎልኛል። እና ራስን መሆን፣ የምንፈልገው ነገር ላይ ማተኮር፣ የሚያግዙን ሰዎች ላይ ማንጋ ውሏችን ማንጋ እንደሆነ ማስተካከል፣ በማንለውጠው ነገር ላይ ከመጠመድ መቆጠብ፣ ያለማቋረጥ ራስ ላይ መስራት። ምክንያቱም ልክ ያለማቋረጥ ቁርስ ምሳ እራት እንደምንበላው አይምሯችንስ ምን እየተመገበ ነው ነው። ያው እኮ ነው የሚገለጠው እኮ ህይወትሽ ላይ እሱ ነው። ልክ የበላነው ምግብ በአካላችን እንደሚገለጠው ሁሉ በተለያየ መንገድ በወዝም በጉልበትም በውፍረትም አይምሯችን ላይ እየተመገብነው እኮ ህይወታችን ላይ የሚገለጠው። ስለዚህ ምን እየተመገብኩ ነው ልሽ ራስን ግዴታ ሁልጊዜ ፌስቡክ፣ ቲክቶክ scroll ማድረግ እኮ የለብኝም። የምፈልገውን ነገር ጽፌ ወይ ማስተያየት በቃ መውጣት ነው ያለብኝ። ያንን ማድረግ ካልቻልን ይዞን ነው የሚሄደው። By the way ይሄ የመጣው የ social media እንትን የዘመኑ እንትን እዛ ላይ መቆጠብ፣ ሰብሰብ ማለት፣ ቋሚ የሆኑ ነገሮች በተከታታይ የምታደርጊያቸው፣ እያሳደግሻቸው እያነጽሻቸው የምትሄጂው ነገሮች። አሁን ምን እየታነጽሽ ነው? በምን ነው እየታነጽሽ ያለው? ምን እያነጽሽ ነው አይደለ? እሱን ነገር ትኩረት አድርጎ አንድ ነገር ላይ መስራት ውጤታማ ያደርጋል ብዬ አስባለሁ።
በጣም ቆንጆ። Online marketing ለመስራት፣ ወደ ዲጂታል ኢኮኖሚ ወይም cryptocurrency investment ውስጥ ለመግባትስ ወጣቶች በምን አይነት መልኩ መስራት አለባቸው?
አዎ፣ አሁን ይኸውልሽ አሁን ትልቁ ነገር ይሄ ነው። ለምን ይሄ ኦንላይን ዓለም ይዞልን የመጣው መልካም ጎን እንዳለ ሆኖ መቼም ማንኛውም ነገር ሁለት ጎን አለው ይባላል። ማንኛውም ነገር ለምሳሌ አሁን ይሄ መጽሐፍ እንዲከሰት በትንሹ ሁለት ጎን ያስፈልገዋል አይደል? Physically ይሄን መጽሐፍ ለመጨበጥ at least ስንት ገጽ ያስፈልገዋል? ሁለት ቦታ። ማንኛውም ነገር ፊትና ኋላ አለው። ማንኛውም ነገር ላይና ታች አለው፣ ግራና ቀኝ አለው አይደል? ሁሉም ነገር መልካም ጎንና መጥፎ ጎን አለው። ስለዚህ ያንን መጠንቀቅ አለብን። መጀመሪያ ከመጠንቀቅ ነው እኔ እንድንጀምር የምፈልገው፣ ምክንያቱም ይዞን ስለሚሄድ ማለት ነው። እና በዲጂታል ዓለም፣ በ online business፣ በ forex፣ በ crypto በመሳሰሉት ብዙ ነገር አለ። እኔ ብዙ ነገሮችን ሄጄባቸዋለሁ፣ 3 ዓመት 4 ዓመት ማለት። በሚያሳዝን ሁኔታ ግን በጣም ብዙ አጭበርባሪዎች ነው ያሉት። እኔ ሁለት ጊዜ ዱባይ ሂጃለሁ፣ ሲሸልስ ሂጃለሁ። ለምን? Community ስላለኝና ስለማስተምር በደንብ ያስተዋውቅልናል ስራችንን ብለው እንደዚህ እንትን ስፖንሰር አድርገውኝ፣ በሚያሳዝን ሁኔታ ግን በጣም ብዙ አጭበርባሪዎች አሉ። የመጀመሪያ የማስጠነቅቀው ነገር ሰዎች እንዲጠነቀቁ። አየሽ፣ ለምን ከስር ያለው ምን ስላየሁት ብዙ አንዳንድ ነገር ህይወቴን ወደኋላ መልሶታል። ግን ተግዳሮት ነው፣ እቀጥላለሁ። ስቀጥል ወደ ተሻለ ነገር የምደርሰው። እና online market ላይ አየር ላይ ማለት አይደለም። ኦንላይን ሲባል አየር ላይ ማለት እንዳልሆነ ሰው መረዳት አለበት። ተጨባጭ base ያለው ነገር ላይ ጥናት አድርጎ መግባት ያስፈልጋል። መቸኮል አያስፈልግም። አዎ፣ ሁሉ ነገር እጃችን ላይ፣ ደጃችን ላይ እና እጃችን ላይ ስለቀረበ ሁሉ ነገር ቀላል ነው ማለት አይደለም። By the way ማንኛውም ነገር ላይ ስትሳተፊ value add ማድረግሽን እርግጠኛ ሁኚ። እኔ በጣም ማስገንዘብ የምፈልገው እሱ ነው። ለምሳሌ አሁን ይሄን የታሸገ ውሃ ገዝተነዋል አይደለ? ግን የከፈልነው ለምኑ ነው? ይኸውልሽ፣ ውሃ ተፈጥሮ ህይወትን ለማስቀጠል በነፃ የለገሰችው ነገር ነው። ወይም እግዚአብሔር ህይወትን ለማስቀጠል ለህይወት ወሳኝ የሆኑ ነገሮች አየር በይው፣ ጊዜ፣ ምድር፣ የፀሐይ ብርሃን፣ ውሃን ጨምሮ በነፃ የተሰጡ ናቸው። እኔ አሁን ውሃ ቢጠማኝና እንትን ብል ምንጭ ሄጄ መጠጣት እችላለሁ። ነገር ግን ያለሁበት ድረስ ለማምጣት የተሰራ ስራ አለ። የምንከፍለው ለውሃው ሳይሆን ውሃውን እኔ ጋር ለማድረስ ለተሰራው ስራ ነው። ምንጭ ላይ ቀድተው፣ አጣርተው እናሽገው አጓጉዘው እኔ ጋር ላደረሱበት value add አድርገው አላየሽው? Value add ስላደረጉ ለዛ ነው የምንከፍለው። በየትኛውም ጉዳይ ውስጥ ማለት ነው፣ በየትኛውም ስራ ውስጥ ምን value add አድርጌያለሁ ማለት አለብን። ምክንያቱም ምንም እሴት ሳትጨምሪበት ወደ አንቺ የሚመጣ ነገር አንቺ ላይ እሴት ሳይጨምር ይወሰዳል። This is reality። ለምን ህይወት ሁልጊዜ balance ታደርጋለች። በዚህ ምክንያት አሁን አንድ ኦንላይን ነገር ላይ ስትሳተፊ ምን value add አድርጌ ነው? እኔ by the way መስሪያ ቤትም ላይ ደሞዜ ሲመጣ በወሩ መጨረሻ ምንድን ነው value add ያደረኩት ብዬ ጠይቃለሁ ራሴ። ሌላው ከዚህ አኳያ አሁን ለምሳሌ እኔ ምንም value add ሳላረግ እየሰራው ከሆነ፣ ማለቴ ሳይከፈለኝ value add እያረግ ከሆነ እንደሚከፈለኝ ደግሞ ወደፊት እርግጠኛ ነኝ። ዛሬ ከሚከፈልሽ በላይ ከሰራሽ ነገ ከምትሰሪው በላይ ይከፈልሻል የሚባል ነገር አለ። ይሄን ደግሞ እኔ አይቼዋለሁ። ለምሳሌ ቴሌግራም ላይ ለ3 ዓመት በነፃ ነው ያስተማርኩት። ልብ አድርጊ፣ በሳምንት 2 ቀን 3 ቀን በኦንላይን በነፃ አስተምሬያለሁ። ይሄ at least በአይነት ተከፍሎኛል። ለምን? ስፖንሰር ተደርጌ አገራት አይቻለሁ፣ ሶስት አራት ሀገራት አየሽው። So በማንኛውም ልንሳተፍ በምንፈልገው ነገር ላይ ምን value add እንዳደረግን እርግጠኛ መሆን አለብን። ወይ value create ማድረግ አለብን፣ ወይ value add ማድረግ አለብን፣ ወይ value transfer ማድረግ አለብን። ያንን መሰረት መያዝ ማጥናት ያስፈልጋል። አለዛ በጣም በጣም ይኸውልሽ ከመቅለሉ የተነሳ በዛው ልክ አጭበርባሪ ብዙ ነው። ምክንያቱም አትተያይም። ኦንላይን ማለት አትተያይም። Platform አለ፣ website አለ፣ ሙቀት ይፈጠራል ምናምን፣ ግን ተጨባጭ ነገር የለም። ዋጋ ያለው value ያለው ነገር የለም። ብዙዎችን ያከስራል። እኔም ስለከሰርኩና የመጀመሪያው ነገር ጥንቃቄ ነው። ከዛ በኋላ እያየን እንደ ሀገሪቱም ሁኔታ እያየን የምንሰራባቸው እድሎች ደግሞ አሉ። Yes፣ ልክ ነው። ግን ትምህርት፣ እውቀት፣ ልምምድ፣ እርጋታ ይፈልጋል።
በጣም ቆንጆ። ወደ መጨረሻዎቹ ሀሳቦች እንሂድና ወጣቶች አእምሯቸውን እንዴት ማበልጸግና መጠቀም ይችላሉ?
Okay፣ እንግዲህ ሁላችንም የተሰጠን ትልቅ አቅም አይምሯችን። By the way ይኸውልሽ ስንፈጠር ሁላችንም ተመሳሳይ አቅም ይዘናል። አቅሙን የምናወጣበት መንገድ የኑሮ ልዩነት ፈጥሯል አይደለ? ሁላችንም በአካላዊ መለኪያ ብትሄጂ እጅ እግር አለን አይደለ? በአይምሯዊ መለኪያ ብትሄጂ አቅም ያለው እንትን፣ በመንፈሳዊ መለኪያ ደግሞ ከዛ የላቀ ነገር አለ። ግን እኩል እድል ነው የተሰጠን። By the way ሁላችንም እኩል እድል ላይ ነው ያለን። ያንን አውጥተን የምንጠቀምበት መንገድ ግን የኑሮ ልዩነት ፈጥሯል ማለት ነው። So ሰዎች መጀመሪያ እንዳልኩሽ እኔ ውጫዊ ነገሮች ጥቆማ ይሰጡሻል። እኔ የምከተለው መንገድ ውጭ ላይ የምማራቸው ነገሮች፣ የምወስዳቸው ነገሮች እኔ ላይ የሆነ ነገር መውጣት እንደሚችል ነው የሚያሳዩኝ። So ሁልጊዜ እኔ ከራሴ ጋር ነው የምሰበሰበው። By the way እኔ በጣም ውጤታማ ሆኜ የምጠቀመው ነገር ከራሴ ጋር መሰብሰብ ነው። ያ ማለት ከውስጥሽ ጋር ወይም ደግሞ ከፈጣሪሽ ከፈጠረሽ አካልና ኃይል ጋር። ይኸውልሽ በጣም እኮ ቀላል ነገር ነው። ለምሳሌ አሁን በዚህ ዘመን በዚህ ቤተሰብና በዚህ አገር ለመወለድ ምርጫ አቅርበሻል አንቺ?
አላቀረብኩም።
You see፣ ያለ ፈቃድሽ ነው የመጣሽው በዚህ ዘመን፣ በዚህ ቤተሰብና በዚህ ሀገር። ስለዚህ በመሰረቱ እኮ ቀላል ነው መሆን ያለበት። እኛ ነን እኮ የምናከብረው። ልንገርሽ አይደለ፣ ከምንጭሽ ጋር ብትገናኝ በደንብ ካመጣሽ አካልና ኃይል ጋር በሃይማኖትም ቢሆን በሳይንስ መንገድ ችግር የለውም ብትገናኝ በቃ ቀላል ነው መሆን ያለበት ህይወት። እኔ እሱን ነው አሁን እየተለማመድኩ ያለው። ለመሰለሽ ውጫዊ ነገሮች ከፍ የሚያደርጉሻል፣ ዝቅ የሚያደርጉሻል። በውጩ ብቻ የምትመሰረች ከሆነ የራስሽን identity ታጫለሽ፣ ወይም የራስሽን unique nature ታጫለሽ። ሁላችንም ይኸውልሽ ሙሉና ልዩ ሆነን ነው የተፈጠረው። ሙሉ ሰው ነን፣ ግን ልዩ ልዩ ነን ሁላችን። ይሄ ልዩነት እንድንሟላ ነው ደግሞ እንድንለያይ አይደለም። ስለዚህ እኔ ላይ ምን ልዩ ነገር አለ ብዬ እኔ ራሴ ላይ ነው የምሰራው። ሌሎች የሄዱበትን መድገም ግዴታ አይደለም። በዚህ ምክንያት እኔ የምመክረው ሰዎች ሁሌ ከሚሰሟቸው ማነቃቂያቸውም ትምህርቶች ባሻገር ውስጣቸው ላይ ያለውን ኃይል ማውጣት የሚችሉት ውስጣቸው ጋር ሲገናኙ ነው። ስለዚህ ከራሳቸው ጋር ጊዜ መውሰድ፣ የጽሞና ጊዜ መውሰድ፣ meditation በዩ intuition whatever ከራስ ጋር መሆን ብዙ insight ይሰጥሻል፣ ብዙ እይታዎች ይሰጥሻል። እና ያንን የሰማሽውን ነገር በአንቺ ህይወት ውስጥ እንዴት እንደሚተገበር አቅጣጫ ይሰጥሻል። ጊዜ መስጠት ከራስ ጋር መልካም።
በጣም ቆንጆ። በመጨረሻ ከአንተ ሌሎች የምንጠብቃቸው መጽሐፍቶች ወይም ስራዎች አሉ ወይ?
Okay፣ በመጽሐፍ ደረጃ አሁን ብዙም አላሰብኩም፣ ግን በቢዝነስ እና በቴክኖሎጂ ላይ መስራት እፈልጋለሁ ከአይምሮ ልማት ባሻገር ማለት ነው። ምክንያቱም ማንኛውም ስራ ሁለት ነገር ይፈልጋል ብዬ አምናለሁ፣ mindset እና ቴክኖሎጂ። So እዛ ላይ ለመስራት እንቀሳቀሳለሁ። ሁላችንም ደግሞ የኢኮኖሚ አቅማችን ለማሳደግ በርካታ እድሎች እንዳሉ የሚያሳዩ ነገሮችን በራሴ እየፈተንኩ ማሳየት እፈልጋለሁ። ቅድም እንዳልኩሽ ከውድቀቶቼ የተማርኩበትንም ዘንድ ደግሞ አሁን ከሚጠብቀኝ ከስኬቴም የሚሄድበትን ተግባር። ስለዚህ እኔ ሁልጊዜ የምፈልገው እንዳልኩሽ በተግባር ከውጤት ጋር ነው። አሁን ያደረግነው ውይይት ቁም ነገር አለው ብለን ካሰብን የሚቀጥለው የተግባር ኮንፈረንስ ያስፈልገናል ብዬ አምናለሁ። ለምሳሌ በቢዝነስ ሊሆን ይችላል፣ በቴክኖሎጂ ሊሆን ይችላል፣ በ mindset ሊሆን ይችላል። ስለዚህ እኔ አሁን እንዳልኩሽ ቀጣይነት ያለው ስልጠና በቢዝነስ፣ በ mindset ና በቴክኖሎጂ እሰጣለሁ። ያንን ነው እኔ ለማበርከት እየሰራውም ያለው፣ መስራት የምፈልገው። ወደፊት ካስፈለገ ደግሞ መጽሐፍ መጻፍ ካለብኝ እጽፋለሁ።
በጣም ቆንጆ። በመጨረሻ ማስተላለፍ የምትፈልገው መልእክትና ማመስገን የምትፈልገው ሰው ካለ እድሉ ልስጥክ።
እሺ፣ በቅድሚያ እንግዲህ እግዚአብሔርን አመሰግናለሁ ይሄን እድልም ስላገኘው፣ እንዳወራም እንድገለጥም ስለተፈቀደልኝ አመሰግናለሁ። ከዛ ውጪ ባለቤቴን አመሰግናለሁ፣ ብርቱካን አደባባይ። እንደገና ደግሞ በጎን የሆኑ አብረውኝ የሚሰሩ የስራ ባልደረቦች አሉ። በመስሪያ ቤት ላይ ዶክተር አለማየሁ አለቃዬ ወይም አቶ አለማየሁ፣ ኢንጂነር ሀብታሙን አመሰግናለሁ። እያገዙኝ በስራ ቦታም ሁኜ አእምሮ ልማት ላይ በትርፍ ጊዜ እንድሰራ እገዛ የሚያደርጉልኝ፣ እዚህ መጽሐፍም ላይ አስተያየት የሰጠኝ ኢንጂነር ሀብታሙንም አመሰግናለሁ። ኢንጂነር መላኩ ዘዘውን አመሰግናለሁ። አብሮ አደግ ጓደኛዬ ነው። አሰፉ ገብረ ህይወት፣ አሰፉ እንዲሁም እህቴ ናት አበራ ገብረ ህይወት። እነዚህን ሁሉ፣ ከሁሉም በላይ ደግሞ ጎንደር ያለችውን እናቴን ታተይን አመሰግናለሁ። እህቶችን፣ ወንድሞችን ሁሉንም አመሰግናለሁ።
በጣም ቆንጆ። እኛም አክብረህ እንግዳችን ስለሆንክ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ከኢንጂነር አብርሃም አብደላ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። እጅግ በጣም እንደተማራችሁበትና እንደተጠቀማችሁበት አምናለሁ። የዩቲዩብ ቻናላችን የምትከታተሉ ተመልካቾቻችን ሀሳብ፣ አስተያየት እንዲሁም ጥያቄዎቻችሁን comment ላይ ያስቀምጡልን። የመማከር አገልግሎትንም ማግኘት እንፈልጋለን የምትሉ በስልክ ቁጥራችን 09774050 ላይ በመደወል ልታገኙ ትችላላችሁ። የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ ጋብዛለሁ። ቸር ይቆዩ።